ውድና የተከበራችሁ የመቅዲ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ያላችሁ ወይ? ያለው እግዚአብሔር ይመስገን ደህና ነኝ። እንኳን አደረሳችሁ ለስግደት ለትንሳኤ በዓል እንኳን አደረሳችሁ ብያለሁኝ። ዛሬ ወደ ስግደት ልሄድ ነው። ስግደት እንሄድ ነው። ይኸው መስገጃ ይዘናል እና እንዴት ናችሁ? ሰላም ነው ወይ? በዓል እንዴት ነው? አምና በመዳም ኩሽና ነበርኩ። ዘንድሮ ደግሞ እግዚአብሔር ይመስገን በቤተሰብ ጋር ልናከብር ነው ማለት ነው። ቀጣይ እንገናኛለን። ይቀጥላል።
ስድስቱ ሰዓት አልበስዎ አልባሲሁ ለኢየሱስ ወሰድዎ ይስቅልዎ።
ስድስቱ ሰዓት አልበስዎ አልባሲሁ ለኢየሱስ ወወሰድዎ።
የሉቃስ ወንጌል ምዕራፍ 23 ቁጥር 10። የማርቆስ ወንጌል ምዕራፍ 15 ከቁጥር 16። ወታደሮችም ወደ ግቢ ውስጥ ወደ ፍርዱ መቆሚያው አገቡት። ባለሟሎቹም ጭፍሮችም ሁሉ ጠሩ። ነጭ ሐርን አለበሱት፣ የእሾህ አክሊልም ጎልጉለው በራሱ ላይም ደፉበትና ተዘባበቱበት። የአይሁድ ንጉሥ ሆይ ሰላምታ ይገባሃል ይሉት ነበር። ራሱንም በዘንግ ይመቱት ይተፉበትም፣ ተንበርክከውም ይሰግዱለት ነበረ። በተዘባበቱበትም ጊዜ ምንም ነጭ ሐር ገፈፉና ልብሱን አልብሰው ወደሚሰቅሉበት ቦታ ወሰዱት። መስቀሉ
በነቢያት አድሮ እግዚአብሔር ይናገራል። ሕዝቡ አጥፍቶ እንደሆነ፣ ንጉሡ አጥፍቶ እንደሆነ ነቢያት ከእግዚአብሔር መልእክት ይዘው መጥተው ለሕዝቡ የለም ሕዝቡ እንዲህ አጥፍቷል፣ ንጉሡ እንዲህ አጥፍቷልና ንስሐ ግቡ ብለው ሕዝቡን ያስተምሩ ነበር። የትንቢት አገልግሎት። አንድም ክርስቶስ በዚህ ሰዓት ይመጣል፣ ይወለዳል። ስለዚህ ተጽናኑ፣ ጠብቁ እያሉ ሕዝቡን በወንጌል ያጽናኑ ነበር ነቢያት። አዎ፣ ቅዱስ ዳዊት ባጠፋ ጊዜ ናታን ነቢዩ እግዚአብሔር ላከውና አቤቱ አጥፍተሃል አለው። ናታን ሳይፈራ፣ ንጉሡን ዳዊትን ሳይፈራ፣ በእርግጥ በእግዚአብሔር ፈቃድ የተሾመ ጻድቅ ንጉሥ ስለነበረ ይሰማ ነበር። አሁን እኮ የሚሰማ የለም ወገኖች። የቤተ ክርስቲያንን አስተምህሮ የሚሰሙ ነገስታት በዓለም ላይ የሉም። ዲያብሎስ ጆሮአቸውን አደንቁሮታል። ሰውን ያውቃለሁ ካለ ቢመክሩት አይሰማም። አላውቅም ብሎ ሲጠጋ ብቻ ነው መስማት የሚችለው ወገኖች። አላውቅም እስኪ ንገረኝ ብሎ ካለ አዎ ይሄ አዋቂ ነው፣ ብልህ ነው፣ ሲነግሩት ይሰማል። ስለዚህ ቅዱስ ዳዊት ተሳሳተ፣ ጥፋት አጠፋ። እግዚአብሔር ወዳጄ ቅዱስ ዳዊት እንዲወድቅ አልፈልግምና ናታን ሂድና ለዳዊት ንገረው፣ ለዳዊት ንገረው በድሎኛል። ናታን ሄደ፣ በፈሊጥ ነገረው፣ በምሳሌ ነገረው። ንጉሥ በከተማ ላይ አንድ በደል ተፈጽሟል አለው። ምንድን ነው አለ። ነገር ደግሞ አንድ ድሃ ነበር፣ አንድ በግ አለችው።
ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ኢየሱስ ክርስቶስ ውስተ ሕይወት ለዘበልዖ።
ይኩን ይፈኑ ለተባለ ይብጻኡ ለጽዮን።
ኢየሱስ ክርስቶስ ዘጥንቱ።
በግዕ ርጉዘ ገቦ ዘወልደ ማርያም ዘይቤለከ እመቦ አህጉራተ ዓለም።
ተአምር ዘገብረ ተአምር ወመንክር ዘገብረ እግዚእነ አምላክነ መድኃኒነ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ከእኛ ጋር ለዘላለሙ ይኑርና ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ያደረገው ድንቅ ተአምር ይህ ነው። ከጌታችን ኢየሱስ ጋር ሁለት ወንበዴዎች ሰቀሉ። የአንደኛው ስም ጥጦስ ነው። እርሱንም በጌታ ቀኝ ሰቀሉት። የሁለተኛውም ስም ዳክርስ ነው። እርሱንም በግራው ሰቀሉት። ልብሴን ለራሳቸው ተካፈሉ፣ በመጎናጸፊያዬም ዕጣ ተጣጣሉ ያለው የነቢይ ቃል ይፈጸም ዘንድ ልብሶቹን ከእርሱ በወሰዱ ጊዜ ጭፍሮቹ ዕጣ ተጣጣሉበት። በግራ የተሰቀለውም ወንበዴ ጌታችን አንተ የእግዚአብሔር ልጅ ከሆንክ ራስህን አድን እኛንም አድነን አለው። በቀኝ የተሰቀለውም ወንበዴ ዝም ዝም በል ብሎ ገሰጸውና እኛስ በበደላችን ተሰቅለናል፣ ይህ ሰው ግን ኃጢአትና በደል የለበትም አለው። ይህን ባለ ጊዜ ዓይኑ ልቦናው ተከፍቶለት ጌታችን ኢየሱስ ክርስቶስ በሰማያት በጌትነቱ ዙፋን ተቀምጦ መላእክትም በዙሪያው ቆመው ሲያመሰግኑት አየው። ይህንንም ባየ ጊዜ አፉን ከፍቶ ጌታ ኢየሱስን አቤቱ በጌትነት በመጣ ጊዜ አስበኝ አለው። ጌታችን ኢየሱስ ክርስቶስም እነሆ ክብሬን ጌትነቴን ለማየት የበቃ ሆነሃል። ርስት ሰማያዊ ከሚወርሱ ሰዎች ጋር አብረኸኝ ዛሬ በተድላ ገነት እንደምትኖር በእውነት እነግርሃለሁ። ወደ ተድላ ገነትም ግባ፣ እነሆ በሮቿን ትከፍት ዘንድ ስልጣን ሰጥቼሃለሁና። መላእክትም ብታያቸው አትፍራ፣ በላይዋም ከምትሄድባት የእሳት ባሕር የተነሳ አትፍራ፣ ልትከለክልህ አትችልምና።
ችግር የለውም ቅረጭ።
ትንሣኤከ ቅድስት
እና እንኳን አድረን ቶሎ አንሄድም አለች።
ስራ ነን አታያትም እንዴ? ቆይ